ጤና ይስጥልን። ይሄ ሪፖርተር ቴሌቪዥን ዜና ነው። ዜናውን የማቀርብላችሁ ዜማ ወርቅ ሽበሺ ነኝ። የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር አዲሱ ገብረ እግዚአብሔር የሰብአዊ መብት ጥሰት ከመከሰቱ በፊት ከጅምሩ የመከላከልን አስፈላጊነት አመለከቱ። የኮሚሽነሩ የዓለም አቀፍ ሰብአዊ መብት ድንጋጌ 70ኛ ዓመት አከባበርን አስመልክቶ በተዘጋጀ ስብሰባ ላይ እንደገለጹት፣ ሰብአዊ መብት ከተጣሰ በኋላ ለመከላከል ከመድከም ከጅምሩ ስራዎች መሰራት እንዳለባቸው ገልጸዋል። በተባበሩት መንግስታት የኢኮኖሚክ ኮሚሽን መሰብሰቢያ አዳራሽ በተዘጋጀው በዚሁ ስነ ስርዓት ላይ ኮሚሽነር አዲሱ እንደገለጹት፣ እንደ አውሮፓውያን ዘመን አቆጣጠር በ1948 የጸደቀውን የሰብአዊ መብት ድንጋጌ በቀደምትነት የፈረመችው አፍሪካዊት አገር ኢትዮጵያ እንደነበረች አመልክተዋል። አገሪቷ ቀዳሚው የድንጋጌ ፈራሚ ብትሆንም ዓመታትን ከማስቆጠር ባለፈ ወደ ተግባር ተቀይሮ ውጤታማ ስራ ተሰርቷል ማለት እንደማይቻልም ዶክተር አዲሱ አስታውቀዋል። ስደትና ጥቃት ለማንም እንደማይጠቅም ያመለከቱት ኮሚሽነር አዲሱ፣ ሁሉም ባለድርሻ አካላት ለአንድ ተቋም ብቻ ሳይተዉ ተባብረው ለሰብአዊ መብቶች መከበር መስራት እንዳለባቸው አመልክተዋል። የኢትዮጵያ ሰብአዊ መብት ኮሚሽን በዚህ ዙሪያ እየሰራ መሆኑንም ኮሚሽነሩ ገልጸዋል። አልፎ አልፎ በሀገራችን የሚከሰተው ግጭት መጨረሻው የሰብአዊ መብቶች ጥሰት ስለሚያስከትል አስቀድሞ እርምጃ መውሰድ የሚያስችል ጥናት በተቋማቸው ተዘጋጅቶ ለሕዝብ ተወካዮች ምክር ቤት መቅረቡንም ዶክተር አዲሱ ማስታወቃቸውን ታምሩ ጽጌ ዘግቧል። በኮንቴነር ታሽጎ ለሽያጭ ወደ ውጭ አገር የሚላከው ቡና ላይ በረቀቀ መንገድ የቅሸባ ሌብነት መጀመሩ እንዳሳሰባቸው ቡና ላኪዎች ገለጹ። ቀደም ሲል ያስቸግር የነበረው የቡና ቅሸባ ሌብነት በተሽከርካሪዎች የሚጓጓዘውን ቡና ሸራ በመቅደድ ይፈጸም እንደነበር ሲነገር፣ ከኮንቴነር ቅሸባ መጀመሩ ግን አዲስ ክስተት ነው ተብሏል። የቴስቲ ኮፊ ትሬዲንግ ኩባንያ መስራችና ዳይሬክተር የሆኑት አቶ ፈይሰል አብዶሽ ዩኒስ ቡና ከላኩባቸው አገሮች በተለይም ወደ ኮሪያ ከላኩት ኮንቴነር 25 ቁምጣ ወይም 15 ኩንታል መጉደሉን የገዛው ኩባንያ እንዳስታወቃቸው ገልጸዋል። ወደ አውስትራሊያ ከተላከው ኮንቴነርም ጉድለቱ መገኘቱ ተነግሯቸው መጠኑ እየተጣራ እንደሚገኝ አቶ ፈይሰል ለሪፖርተር ተናግረዋል። ችግሩ የኔ ኩባንያ ብቻ ሳይሆን የበርካታ ላኪዎች ነው የሚሉት አቶ ፈይሰል፣ ቡናው በኮንቴነር እንዳይከፈት ተደርጎ ከታሸገ በኋላ እንዴት ሊጎድል እንደቻለ ግራ መጋባታቸውን አስታውቀዋል። ቡናው ወደ ጅቡቲ ከመላኩ በፊት የቡናና ሻይ ባለስልጣን፣ የጉምሩክ ተወካዮች፣ የላኪና ገዢ ተወካዮችና የትራንስፖርት ሰጪ አገልግሎት ተወካዮች በሚገኙበት ተቆጥሮ የታሸገ ቡና መጉደሉ ከአገሪቱ የሚወጣውን ምርት በውጭ እምነት የሚያሳጣ ስለሆነ ጉዳያቸውን ወደ ፍርድ ቤት መውሰዳቸውን አመልክተዋል። ስለ ጉዳዩ ማብራሪያ የተጠየቀው የቡናና ሻይ ባለስልጣን በጉዳዩ ላይ ክትትል በማድረግ ላይ ነኝ ከማለት ውጪ ዝርዝር ምላሽ አለመስጠቱን ብርሃኑ ፈቃደ ዘግቧል። በ30 ሺህ ካሬ ሜትር ቦታ ላይ ያረፈውና በ700 ሚሊዮን ብር ወጪ እንደተገነባ የተገለጸ የጅማ ሕክምና ማዕከል ሰሞኑን ተመርቋል። የሕክምና ማዕከሉ ለደቡብ ምዕራብ ኢትዮጵያ አካባቢ ማለትም ለምዕራብ ኦሮሚያ፣ ጋምቤላ፣ ደቡብና ቤኒሻንጉል ሕዝቦች አገልግሎት ሊሰጥ ይችላል ተብሏል። በቁጥርም ሲገለጽ 20 ሚሊዮን ለሚሆኑ ሕዝቦች የሕክምና አገልግሎት ሊሰጥ እንደሚችል ተመልክቷል። የሆስፒታሉ ግንባታ በ1999 ዓ.ም መጀመሩን የገለጹት የጅማ ዩኒቨርሲቲ ቢዝነስና ልማት ምክትል ፕሬዝዳንት አቶ ኮራ ጦሹኔ ከሆስፒታል ደረጃ ከፍ ያሉ የሕክምና አገልግሎቶች የሚሰጡበት ስለሆነ ከሆስፒታል ይልቅ የሕክምና ማዕከል በሚል መሰየሙን ተናግረዋል። የማዕከሉ ግንባታ ሳይጠናቀቅ የዘገየው በማቴሪያልና በአገልግሎቶች ስራ አለመጠናቀቅ እንደሆነም ምክትል ፕሬዝዳንቱ ገልጸዋል። ማዕከሉ ከጅማ ዩኒቨርሲቲ ጋር በመጎዳኘት የድጎማ ስፔሻሊቲ አገልግሎቶች ላይ ትኩረት እንደሚሰጥም አቶ ኮራ አመልክተዋል። በአሁኑ ወቅት ዘመኑ የሚጠይቃቸው የሕክምና መሳሪያዎች ተከላ በመከናወን ላይ መሆናቸው ሲታወቅ የውሃ፣ የኤሌክትሪክና የኦክስጅን አገልግሎት ማስተላለፊያዎችን በመከናወን ላይ እንደሆኑ ተነግሯል። አዲሱ የሕክምና ማዕከል ስራ ሙሉ በሙሉ ሲጠናቀቅ 1000 ህሙማን ተኝተው መታከም እንደሚችሉ ሲገለጽ፣ የነባሩ ሆስፒታል አገልግሎት ሲታከልበት እስከ 1400 ህሙማን የመኝታ አገልግሎት ያገኛሉ መባሉን የዘገበችው ሻሂዳ ሁሴን ናት። ትንባሆና የአልኮል ምርቶችን አስመልክቶ አንዳንድ ገደቦችን የሚያስቀምጥ ረቂቅ አዋጅ ተዘጋጅቶ ለሕዝብ ተወካዮች ምክር ቤት መቅረቡ ተነገረ። ረቂቅ አዋጁ የጤና ፖሊሲ በሚያወጣና በሚያስፈጽም የመንግስት አካልና በትንባሆ ኢንዱስትሪ መካከል የሚኖረውንም ግንኙነት ጭምር እንደሚደነግግ ተገልጿል። ረቂቅ አዋጁ ሲጋራ የማይጨስባቸውን ስፍራዎች የሚያመለክት ከመሆኑም በላይ የሽያጭ አቀራረቡም ላይ የተወሰነ ክልከላ ያስቀምጣል ተብሏል። ሺሻ በኢትዮጵያ እንዳይመረት፣ ከውጭ እንዳይገባና እንዳይጨስ የሚከላከለው ረቂቅ አዋጁ ከ20 ዓመት ዕድሜ በታች ያሉ ታዳጊዎች ሲጋራ እንዳያጨሱም እገዳ ይጥላል ተብሏል። ከዚህም በተጨማሪ በአልኮል መጠጦች የራዲዮና የቴሌቪዥን ማስታወቂያዎች ላይ የቆየውን ሕግ በማጠናከር የስርጭቱን ሰዓት ገደብ ማስቀመጡን የዘገበው ዮሐንስ አንበርብር ነው።
በስሩ የነበሩትን 114 መስሪያ ቤቶች ወደ 64 ዝቅ በማድረግ የመዋቅር ማሻሻያ ያደረገው የአዲስ አበባ ከተማ ምክር ቤት ጉባኤውን ለማካሄድ ታህሳስ 19 ቀን 2011 ዓ.ም እቅድ መያዙ ተነገረ። ለ3 ቀናት እንደሚቆይ የተገለጸው ይህ ጉባኤ የበጀቱን የሩብ ዓመት ስራ አፈጻጸም ይገመግማል ተብሏል። እንደዚሁም የተካሄደውን መዋቅር ከማጽደቅ ባሻገር በአዲሶቹ ቦታዎች ተሿሚዎችን ይሰይማል መባሉን ውድነህ ዘነበ ዘግቧል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።